ስሜ መንግስቱ ኩርካ ይባላል። ያለሁት ከኮሌጅ ጀርባ ሊዝ መንደር ነው። ይሄ ያለንበት ሰፈር። እኛ አሁን እዚህ ጋር እናንተን ጠርተን ያመጣንበት ዋናው ዓላማ ከ2009 ጀምሮ እዚህ አካባቢ ሊዝ ከወጣ ጊዜ ጀምሮ ቤት ሰርተን እዚህ ያለን አለን። አባወራዎቹም አሉ እዚህ ያሉ። ከዛን ጊዜ ጀምሮ ምንም አይነት መሰረተ ልማት መንግስት ለኛ እያደረገ አይደለም። ብዙ ሰዎች እዚህ ቤት ሰርተው እንኳን ሳይገቡ ያው እንደሚታየው እዚህ ጋር ባዶ ቤት ያለው መሰረተ ልማት ባለማሟላቱ ነው። መብራት የለንም፣ መንገድ የለንም፣ እየተዘረፍን ነው። ሴቶች ልጆቻችን እየተዘረፉ ናቸው፣ እየተደፈሩ ናቸው። በሁለቱም በኩል መንገዱ ዝግ ነው። በዚህ ምክንያት መንግስት ሶስት አራት ጊዜ እስከ ማዘጋጃ እስከ ካንቲባም ሌላ ቦታም ደርሰን አመልክተናል። መልስ የሚሰጠን ሰው አላገኘንም። በዚህ ምክንያት ዛሬ በእናንተ በኩል ለሚመለከተው ክፍል እንድታስተላልፉ ነው።
በቅድሚያ እናንተ ችግራችን ለበላይ አካል ለማቅረብ እዚህ ድረስ የህዝቡን ችግር ምንድን ነው የሚለውን ከህዝቡ ወርዳችሁ ለማጣራት አጣርታችሁ ለበላይ አካል ለማቅረብ ወደዚህ ቦታ በመምጣታችሁ ከልብ እናመሰግናለን። በመቀጠል ያው እዚህ አካባቢ ያለው ችግር በጣም ሰፊ ነው። ከ2009 ዓመተ ምህረት ጀምሮ ያው ከዘጠነኛ ዙር ጀምሮ ነው እዚህ ሰፈር ሊዝ የወጣው። ያው እንደኛ ሊዝ የወጣበት መንደሮች አሉ። የተለያዩ እኛ የምናውቃቸው መንደሮች ላይ በአሁኑ ሰዓት መንገድ ከፈታ ተከፍቶ መብራት ገብቶ ditch እየተሰራ ነው እኛ እያየን ያለ ነው። ግን ይሄ ሰፈር በመንግስት ወይ በከተማ አስተዳደሩ የተረሳ ሰፈር ነው። እኛ ተከታታይ ለመንግስት አካል፣ ለቀበሌ፣ ለማዘጋጃ፣ ለካንቲባ ብዙ ማመልከቻዎችን ይዘን በተለያየ ጊዜ አመልክተናል። የተሰጠን ምላሽ ያው ይፈታል፣ ችግሩ ይፈታል የሚል ካልሆነ በስተቀር የተፈታበት ነገር የለም። እኛ አሁን በዚህ ሰፈር ስንኖር ከመንግስት ሊዝ ተወዳድረን ለመንግስት የሚገባውን ገንዘብ ከፍለን ቦታ ወስደን ቤት ሰርተን እየኖርን ነው ያለነው። በተመሳሳይ እዚህ ያሉ ደግሞ ቀደም ሲል ነዋሪ የነበሩ ባለ ይዞታዎችም እዚህ ሰፈር አሉ። ይሄ ህዝብ በሙሉ በልማት ከመንግስት ማግኘት የሚገባውን ልማት ወይ ከከተማ አስተዳደሩ ማግኘት የሚገባውን ልማት ያላገኘ በጣም የተረሳ ህዝብ ነው እዚህ ያለው። ያለው የአባወራ ብዛት ከ400 በላይ ነው እዚህ አካባቢ ያለው አባወራ። ይሄ አባወራ ያው የልማት ፈላጊ ነው። መብራት የለም፣ መንገድ የለም። Even አሁን በዚህ ዘመን ላይ ሰው ሲሞት እንኳን ሄዶ የሚቀበርበት መንገድ የለም። ያው እንደ ገጠር ሰው በትከሻ ተሸክሞ ነው ወደ ቀብር ሰው እዚህ እየሄደ ያለው። ከተማ ያው እኛን አሁን እንደ ምሳሌ ስናነሳ ያው ፍትሃዊ ተጠቃሚነት አለ ብሎ መውሰድ አይቻልም። እዚህ ከፈታ መንገድ ከፈታ ሳይደረግ ሌላ ሰፈር አስፋልት ይሰራል። እዚህ ከፈታ ሳይደረግ ሌላ ሰፈር የመንገድ ዳር መብራት ይሰራል። የተለያዩ ልማቶችን በከተማ ውስጥ እናያለን። ግን እኛ ሰፈር እንኳን የከተማ አስተዳደሩ የመንገድ ከፈታውን እንኳን ማድረግ ያልቻለበት፣ መብራት ባለመኖሩ እዚህ መሀል ከተማ ውስጥ ቁጭ ብለን የመንግስት ሚዲያ እንኳን የማይከታተል ህዝብ ነው ይሄ እዚህ ያለው ህዝብ። መንግስት የራሱን የተለያዩ ነገሮችን በሚዲያ ያቀርባል። ይሄ ህብረተሰብ ግን በሚዲያ እንኳን የመንግስትን አገሪቷ ያለችበትን ሁኔታ እንኳን ምንድን ነው የሚለውን በሚዲያ ላይ እየሰማም አይደለም። ሚዲያም የለም። ሚዲያ መከታተል ያው መብራት ሲኖር ነው ሚዲያ የምትከታተለው። ከዛ ሌላው ደግሞ መንገድ ላይ አሁን በተለያየ ጊዜ ብዙ ሰው ተዘርፏል። ብዙ ሰው፣ ሴቶች ይደፈራሉ። ተማሪዎች፣ ህፃናት ተማሪዎችን ትምህርት ቤት መውሰድ አንችልም። እዚህም ጫካ ነው፣ በዛ በወዲያ በዩኒቨርሲቲ መውጫ በኩልም ጫካ ነው። እዚህ ጫካ ላይ መንገድ ላይ ሰው እየቆመ፣ ዘራፊ እየቆመ ያው ሰው እየተዘረፈ ነው። እኛ even ነጻነታችን ያጣን ሰዎች ነን። እዚህ ያለው ህብረተሰብ ነጻነት የለውም። አሁን በሀገሩ ነጻነት የለውም። በሀገሩ አንድ ሰው በነጻነት መኖር አለበት ቢያንስ። ግን እየታፈንን ሴቶች፣ መንግስት ሰራተኞች አሉ። አሁን ለምሳሌ ሌሊት ተረኛ ገብተው መንግስት ስራ የሚሰሩ አሉ። ሌሊት የመንግስት ስራ 2 ሰዓት ላይ ለምሳሌ መሄድ አይችሉም። ከዛ ደግሞ ስራ ተረኛ ሆነው ውለው እዚህ ወደ ቤታቸው መመለስ አይችሉም። ሰው እዚህ በከፍተኛ ሁኔታ ታፍኖ ያለ ህዝብ ነው። ይሄን እኔ በጣም ማመሰግናችሁ እዚህ መታችሁ የዚህ ህዝብ ጩኸት፣ የዚህ ህዝብ ሮሮ ለመስማት እዚህ ቦታ በመምጣታችሁ እጅግ ይሄ ህዝብ በዚህ ህዝብ ስም ነው እኔ ማመሰግናችሁና።
በእርግጥ እዚህ ሰፈር እኛ ከመጣን ረጅም ጊዜ ሆኖናል። የመጣነውን በሊዝ ቤት ሰርተን ነው። በሊዝ መሬት ተወዳድረን አሸንፈን ለመንግስት የሚከፈለውን ከፍለን ቤት ሰርተን ስንመጣ መጀመሪያ ጀምሮ መሬቱን ራሱ ለመግባት በጣም ተቸግረን ነበር። በጣም ብዙ ችግር አለ። ምክንያቱም መንግስት ከፈታ አድርጎ አመቻችቶ የሰጠ ሰፈር አልነበረም። መተን በራሳችን ወጪ ለባለ ይዞታ መሬት የኔን መሬት አላስረግጥም ስል መክፈል ያለብንን ሁሉ ከፍለን እዚህ መተን ቤት ሰርተናል። በእርግጥ ቤት መስራታችን ዋጋ የለውም። ምክንያቱም መተን እዚህ ቤት ሰርተን ገባን እንጂ መውጫ የለንም፣ መግቢያም የለንም። በዚህ ሰዓት ብዙ ራሳችን ገንዘብ ወጪ አዋተን ውስጥ ለውስጥ መንገድ እንዲከፈት ብናረግም ዋናው ወደ ሰፈሩ መግቢያና መውጫ መንገድ የለም። ለምሳሌ መንደሩ ከ400 በላይ አባወራ በአሁኑ ሰዓት መኖሪያ ይዞ ያለ 400 የሚያክል ሲሆን ሌላ ደግሞ ሰርቶ ያልገባ የተሰሩ ቤቶችም አሉ። ግን በዚህ ሰዓት ያለ አባወራ ወደ 400 ምናምን የሚሆን ሰው አለ። ግን ይሄ ሁሉ ሰው መንገድ ሳይኖረው፣ መውጫ ሳይኖረው፣ ህጻናትን ወደ ትምህርት ቤት መላኪያ ሳይኖረው፣ እናቶች አርግዘው ምጥ ይዟቸው እንኳን ለወሊድ ይዘናቸው መውጫ አጥተን፣ እውነት እውነት ለመናገር አንድ እናት እዚህ ሰፈር ስታረግዝ ሁላችንም ስጋት አለን። ወንዶችም ሴቶችም፣ በተለይ ደግሞ ሴቶች ችግራችንን እኛ ስለምናውቅ በጣም ብዙ ችግር አለን። አንድ ጓደኛችን እንደዚህ ምጥ ይዟት ሌሊት ነው ምጥ የያዛት፣ ለመውጣት እንደ ሌላ ከተማ ወይ አስፋልት ወይ መንገድ ኖሮ ወይ ኮብልስቶን ኖሮ ይዘናት እዛ ለማውጣት መውጫ የለንም። አንዳንድ ጊዜ ይዘንባል፣ በጋም ሆኖ ማለት ነው። በጋም ሆኖ ራሱ መውጫ የለንም። አምቡላንሶች አይመጡም፣ ሌሎች ባጃጆች ሌሊት አይንቀሳቀሱም። በዚህ ሁኔታ ምንድነው የሆንን? ምጥ ይዟት ይዘን ስንሄድ በዚህ ጋር አልመጣም፣ መንገድ በሌለበት ቤት ጋር ይገባለሁ ባለ አምቡላንሱ ደውለን፣ ከተማ ክልል ነው እንግዲህ፣ እዚች ከተማ ቅርብ ሆነን ቤት የምንወልድበት ሁኔታ ሁሉ አለ። አሁን የትም ገጠር ብትሄድ መንግስት አዘጋጅቶ መንገድ ሰጥቶ አምቡላንስ ሰጥቶ ሰው ቤቱ አይወልድም። የሚወልደው ጤና ጣቢያ ወይ ደግሞ ሆስፒታል ነው የሚወልደው። እኛ ግን እዚቹ ከተማ ዳር ሆነን ቤታችን ምጥ ይዞን እንወልዳለን። እና ልጅቱን ይዘን ወጥተን ወዴት ይዘን ሄድን? በእግራችን ተሸክመን ስንሄድ ምጧ ደርሶ አጋጣሚ እግዚአብሔር ረድቶን ወደ ዩኒቨርሲቲ ጋር ወደዛ ወጥተን አምቡላንስ አስፋልት ላይ ቆሞ ይዘን ሄደን ነው ሆስፒታል ያደረስናት። ልክ እንደገባች ያቺ ቤት ትወልድ ነበር እሷም። እና ይሄ ችግር አለ። ሌላ በተጨማሪ ደግሞ ስራ ለምሳሌ ማታ 2 ሰዓት ሆስፒታል አካባቢ የሚሰሩ አሉ፣ ዩኒቨርሲቲ ውስጥ የሚሰሩ አሉ። ማታ 2 ሰዓት ስራ ይገባሉ። ሌሊት 1 ሰዓት ስራ ለመግባት 12 ሰዓት ከዚህ ሰፈር ወጥተን እንሄዳለን። እንዘረፋለን፣ ሴቶች እንደፈራለን። ህጻናትን ትምህርት ቤት መላኪያ የለም። አሁን ደግሞ አልፎ ሴቶች ወንዶችን እየሸኙ፣ ወንዶች ሴቶችን የሚሸኙትን ራሱ ይዘው በጩቤ በተለያየ መሳሪያ በማስፈራራት በ group ጫካ ላይ ቆመው የመዘረፍ ሁኔታ አለ። ምክንያቱም ለምሳሌ በዚህ ጋር ያለው መንገድ ከፈታ የተደረገ ቢሆን ኖሮ ሰዎች ባለይዞታዎቹ የሚገባቸውን ሕጉን በተከተለ ሁኔታ ጉዳያቸው ማለቅ በሚገባ ጊዜ እየተጓተተ እየተጓተተ ከ4-5 ዓመት ያህል ጊዜ እኛ እዚህ ከመጣን ጀምሮ ነገ ይከፈታል እያሉ ነበር እኛ ሰፈር መንደር ቤት ገብተን ሰርተን ስንገባ የነበረው፣ ግን እስከ ዛሬ ድረስ ምላሽ ያልተሰጠበት ጥያቄ ነው። አንድ ወቅት ላይ ማዘጋጃ ድረስ ሄደን እንደዚህ ተዘርፈን ተደፍረን ስለነበረን ሴቶች የተደፈሩ ሴቶች አሉ። ለምሳሌ ህጻናት እዚህ ህጻናት መንገድ ትምህርት ቤት መላክ አልቻልንም። ከዚህ የተነሳ ሪፖርት አድርገን የማዘጋጃ ኃላፊ ስራ አስኪያጇ እዚህ ድረስ፣ አሁን ላይ ያለች ስልጣን ላይ ያለች ስራ አስኪያጅ ባልሳሳት እዚህ ድረስ መታ ይሄን መንገድ እዛ እስከ ዩኒቨርሲቲ ድረስ መታ አይታ ያው ዛሬ አመት አካባቢ ነው፣ ምንም አይነት ምላሽ አልሰጠችም። እና ምንም አይነት መርክኔ ጋር ዞን አስተዳደር ድረስ ሄደን ጩኸናል። ያልህን ከተማ ከንቲባ ሄደናል። ጩኸታችንን ግን ማንም የሰማን ሰው የለም። ጥቃቱ ከደረሰባቸው ሰዎች አንዷ እኔ ነኝ። እኔና ባለቤቴ እንደዚህ ስንመጣ ባለፈው አርብ ባልሳሳት እንደ አርብ ቀን ማታ በጊዜ ነው፣ 1 ሰዓት ነው። እኔ እንደው ከስራ ቦታዬ ሰዓቱ ደርሶ ሲመጣ ጥቃት ይደርስብኛል በሚል ፍርሃት በጊዜ መጣው ስል ግን አልቀረብኝም እና ጩቤ በማውጣት በማስፈራራት ቦርሳዬን፣ ስልኬን አካውንት ደብተሬን፣ ቡኬን፣ የስራ ቦታ መታወቂያ፣ ቁልፍ፣ እንደዚህም ሌሎች ማቴሪያሎችን ሁሉ ተዘርፌያለሁ። ቦርሳዬን ተነጥቄያለሁ። ከዚያ የተነሳ ተጎድቼ ስራ ሁሉ አልገባውም። 2-3 ቀን ሁሉ ስራ አልገባውም እና እንደዚህ አይነት ጥቃት አለ። ይሄ ብቻ
ችግር መኖሩን ለፖሊስ አመልክታችሁ ምን አይነት ምላሽ አገኛችሁ?
ማንም ፖሊስ አመለከትን። አሁን ለምሳሌ እዚህ ጋር እኛ የባል በፊቱን አመልክተን ምንድነው የተባለው? እዚህ ፖሊስ community ምንድነው ይሄ community police ይደራጃል፣ እዚህ ይሰራላችኋል ተብሏል። እዚህ ቁልቁለቱ መውረጃ ወደ ታች ይሰራል ተባለ። እሱ ቀርቶ መንገዱም ሳይጠረግ ቀረ ጫካው። አሁን ጫካው ዋናው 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 ጥቃት እንትን የሚያደርገው ምንድነው? የመንግስት ባለስልጣናት ይሄን ወርደው አይተው የህዝብ ጥያቄ ምንድን ነው? እዚህ የኛ ጥያቄም አልተመለሰም፣ የዛ የሰዎችም ጥያቄ አልተመለሰም። አሁን መሀል ቤት ለማን ነው ምቹ የሆነው አካባቢ? እኛ ተከበናል። በዚህ ጋም እንደዚህ ከዩኒቨርሲቲ ጀምሮ ይሄ ሁሉ ዙሪያው ሌባና ዘራፊ ብቻ የሞላበት ነው። ተከበን ያለ ነው። ይሄን ቦታ መንግስት የማይፈልገው ከሆነ፣ የማያውቀው ከሆነ መጀመሪያም ለሊዝ ማውጣት አልነበረበትም። ለህዝብ ለመኖሪያ ይሆናል ብሎ ማውጣት አልነበረበትም። አንደኛ ተቋሙ ከፊት ለፊት ዘግቷል። ከጀርባ ወንዝ ነው፣ ገደል ነው፣ ጫካ ነው። መሀል ላይ ደሴት ላይ ሆነን ለሌባ ምቹ ገቢ ምንጭ ሆነናል። እና ይሄን መንግስት እንዲያይ፣ እናንተን ግን ከልብ አመሰግናለሁ። እዚህ ድረስ ወርዳችሁ ችግራችንን ለመስማት አቤት ብላችሁ በመምጣታችሁ ከልብ አመሰግናለሁ። በተጨማሪ ልጆቻችን ይሄን ሰፈር መንግስት አያውቀውም ብዬ አስባለሁ። ምክንያቱም ክትባት ሁሉ ሲዞር እኛ ህጻናት ተከትበው አያውቁም። ምክንያቱም እኔ ሌሎቹ መናገር ይችላሉ። ልጄ በትክክል እዚህ ክትባት በየጊዜው የሚሰጠውን ከ5 ዓመት በታች የእናቶች ቤት ለቤት የሚዞሩ የከተማ ጤና እንትኖች ሲዞሩ የእኛን ሰፈር እኔ እንጃ፣ እኔ አይቼ አውቃለሁ የሚል ባለሙያ ካለ አላውቅም። እስከ ዛሬ ድረስ እኔ አይቼ አላውቅም። እና ጥቃቱ የከፋ ነው፣ እየከፋ መጥቷል፣ እየከፋ መጥቶ አሁን ላይ በቀንም 6 ሰዓት ሰው ይዘረፋል። በእውነት 6 ሰዓት ይዘርፋሉ። ስለዚህ ይሄን ጉዳይ መንግስት አይቶ ምላሽ ቶሎ እንዲሰጠን በሚል ነው።
ሀብታሙ ጌታቸው እባላለሁ። እዚህ ኮሌጅ ሊዝ መንደር ከ2009 ጀምሮ ሊዝ በወጣው 11ኛ ዙር አሸናፊ ሆኜ ነው እዚህ የመጣሁት። ከመጣሁ በኋላ ቤት ሰርቼ መኖር ከጀመርኩ 3 አመቴ ሆኗል። በ3 አመቴ ውስጥ በጣም የሚገርመው በጊዜ 11 ሰዓት እና 10 ሰዓት ወደ ቤቴ እየሮጥኩ የምገባበት ቦታ የመጣሁበት ሁኔታ ነው ያለው። እጅግ በጣም የሚገርመኝ ነጻነት የሌለበት ስፍራ ተታለናል። ማዘጋጃው ሊዝ ሲያወጣ አታሎናል። ሁለት ደረጃ ሲያወጣ ሁለት አንደኛ ብሎ ነው ያወጣው። ሁለት አንደኛ ማለት ደግሞ ለዋናው መንገድ ቅርብ በሚል ነው የወጣው። ነገር ግን ከመጣን በኋላ በማዘጋጃ ተታለናል። እንዴት ነው የተታለልነው? አንደኛ ምንም መውጫ መግቢያ መንገድ በሌለበት ኪስ በሆነ ቦታ ላይ አስገብቶን ለሁለት አንደኛ ደረጃ ለወጣለት መሬት የሚገባውን ማንኛውም ነገር መሰረታዊ ነገር ሳያሟላ መተን እየኖርን ያለ ነው። እያንዳንዳችን አሁን እዚህ የምታያቸው ሰዎች ሁሉ 11 ሰዓት እና 10 ሰዓት ወደ ቤት ሮጠን እንገባለን። ለምን? ህጋዊ የሆነ ቦታ አይደለም መንገዱ። ማንም የጎበዝ አለቃ ወጥቶ የሚዘርፍበት ቦታ ላይ ነው ያለነው። የተደራጀ ቡድን ሁሉ ኪሱ ወይም ሆዱ የጎደለበት ሁሉ የሚዘርፍበት ቦታ ይሄ ቦታ ነው። በሳምንት በቀን ሁለት ሶስት ጊዜ ሰው ይዘረፋል። እኔ ወንድ ሆኜ ከኔ ጋር የሚሄድ ሰው እዛች ጋር ትራንስፎርመር ቆሜ ጠብቄ ሶስት አራት ሰው እየሆንን ነው። እስከ መቼ ድረስ፣ እስከ መቼ ድረስ ነው እንደዚህ የምንኖረው? በነፃ አይደለም የመጣነው። እንደ ማንኛውም በወጣው በህገ መንግስት ወይም በደንብና መመሪያ ተወዳድረን አሸንፈን ከፍለን ነው ያለነው። ስለዚህ እየኖርን ያለንበት ከሰው እንደ ሰው አይደለም። ያ ብቻ አይደለም። ኮሌጅ ደግሞ አንድ ተቋም ለህብረተሰብ ተሳትፎ በሚል በጀት ይይዛል። ይሄ ኮሌጅ ለየትኛው በጀት ነው ይዞ እየሰራ ያለው? ለዚህ ኮሌጅ እኮ እኛ ነን አጥር የሆንነው እንጂ ከአጥርም በላይ እኮ ይሄ ኮሌጁ ኮሌጅ ሆኖ ለመቀጠሉ እኛ ነን። ነገር ግን አንድም ነገር መሰረተ ልማት በዚህ ኮሌጅ ዳርና ዳር ባለው መንገድ ላይ እንኳን ለከፈታም ሆነ መብራትም ለተለያየ ነገር ተሳትፎ ማያደርግ ኮሌጅ ነው። ስለዚህ እስከ መቼ ድረስ ነው ኮሌጁ እዚህ አጠገባችን ሆኖ? ስለዚህ እኔ አሁን ማስቀመጠው የምፈልገው ይሄን ጩኸታችን ማሰማት የጀመርነው ከ2003 ማን ነው ከ2008 10 ጀምሮ ጸጋዬ ከንቲባ ባለበት ጊዜ ማመልከቻ ሄደን በቡድን ሄደን አሳውቀናል። ከጸጋዬ በኋላ ደግሞ የመጣው ደግሞ ማን ነው ያለው፣ በያለው ጊዜም ሄደናል። ከያለው ቀጥሎ ደግሞ ዘካርያስ፣ ከዘካርያስ ቀጥሎ ደግሞ አሁን መርኪኔ። እነኚህ ሁሉ የኛ ፊታችንን ያዩ ሰዎች ናቸው። ነገር ግን ለምንድን ነው ጥያቄያችን መመለስ የከበዳቸው? እስከ መቼ ድረስ? አሁን ቅድም እህታችን ስታስቀምጥ ከምሽቱ 6 ሰዓት ባለቤቴ ምጥ ይዟት በሰው ተሸክመን ልክ እዛ እስከ ዩኒቨርሲቲ ድረስ ሄደን አምቡላንስ እዛ ድረስ አምቡላንስ ራሱ ሊገባ ፈቃደኛ ያልሆነበት ስፍራ ነው ያለን። ልጆች አሁን እኮ ሶስት ልጆች አሉኝ። ትምህርት ቤት መላክ አልችልም። እንዴት ከዚህ ውስጥ የወጣ የተለያዩ አራዊት አለ። ትምህርት እንኳን የትምህርት እድል እንኳን ማይሰጥበት ስፍራ ነው ሊዝ የወጣው። የጤና አገልግሎት ማይሰጥበት መንገድ መውጫ መግቢያ፣ መንገድ ማለት እኮ ሳምባ ነው፣ መተንፈሻ ነው። ከላይ ዝግ ነው፣ ከኋላ ዝግ ነው። እስከ መቼ ድረስ ነው እንዲህ የምንኖረው? የኛ ማመልከቻ በየቀኑ ሌሊት 10 ሰዓት ወጥተን ነው ወረፋ የምንይዘው። 10 ሰዓት ወጥተን ማርኪኔ ጋር ለመግባት፣ ዘካርያስ ጋር ለመግባት እንደዚህ እየተሰቃየን ነው። ነገር ግን ይሰማሉ፣ ይቀበላሉ፣ ግን መጥተው መፈጸም አልቻሉም። እስከ መቼ ቤት ድረስ መጥቶ ቤታችን ተገንጥሎ እስከምንዘረፍ ነው? ሚስቶቻችን እኮ ወደ ላይ ሲወጡ እኮ በሰቀቀን ነው የምንኖረው። እኛ በመንግስት ስራ ደሞዝ ነው የምንተዳደረው። ወይ ነግደን ወይ እዚህ ጋር ቦታ እንትን ለማለት ወይ ለነሱ የሆነ ነገር ቃል እየገባን ለዚህ ከፈታ ለሚደረገው ማድረግ አንችልም። ቤት ለመስራትም ተበድረን ነው የሰራነው። ስለዚህ የሚመለከተው ክፍል መጥቶ ይህንን ቦታ ይህን ችግራችን በአካል መጥቶ ቢያይን፣ ማርክኔ እና ምንም ባሰራ እንኳን በአካል መጥተህ እይ ብለነዋል። በአካል መጥተህ አይተህ የህሊና ፍርድ ስጥ ብለነዋል። ወንበር ሰጥ ወንበር ላይ እንደውም መሬት ላይ ተቀምጠን አዋርተነዋል። ምን አለ ጥያቄ ቢመልስ? ምን ያህል ይሄን ያህል የከፈተ ነው? የባለይዞታውን ጥያቄ መመለስ ከባድ ሆኖ ነው እንዴ? ባለይዞታው ከራሱ መሬት ለራሱ ሰጥቶ መንገድ ከፈታ ለማድረግ ፍቃደኛ ሆኖ ሳለ ነው እኮ መንግስት ነው ያነቀብን።
ሶዶ ከተማ ውስጥ ያለው የመሰረተ ልማት ተደራሽነት ፍትሃዊ ነው ያስባሉ?
ፍትሃዊ አይደለም፣ በፍጹም ፍትሃዊ አይደለም። ምክንያቱም በተለያዩ ሰዎች ወይም ፊት ለፊት በሚታያቸው ሰዎች ወይም በሚፈልጉት ነገር የታነቁ ናቸው። ምክንያቱም ተደራሽ በሆኑ ነገር ወርዶ ያዩናል። እኛ እኮ ለስብሰባ ቅድም ብላለች እህታችን፣ የጤና ብቻ አይደለም፣ የትምህርት አይደለም፣ የስብሰባ እንኳን እንድንካፈል አይፈቅዱልንም። ማን ነው ከዚህ ሰፈር ስብሰባ አለ ተብሎ ተጠርተን ህዝባዊ ስብሰባ ላይ እንኳን ተገኝተን አናውቅም። ስለዚህ ማነቋችን በዝቷል።
ስሜ ያው ጥላሁን ሙሉ እባላለሁ። ከኮሌጅ መንደር ነው። ከኮሌጅ መንደር አሁን ቢያንስ እነኚህ ሊዝ ዘጠነኛ ዙር ሊዝ ተወዳድሮ ሰው እዚህ ድረስ ከመምጣቱ በፊት መንግስት ማድረግና የሚገባው ነገር ሳያደርግ አመጣ። ቢያንስ እኛ ይሄ የዚህ ሰፈር ነዋሪ ነኝ፣ የነባር ባለይዞታ ነኝ። ዛሬ 3 እና 4 ዓመት በፊት በራሳችን ወጪ ዶዘር መንግስትን በብዙ ተማጽነን ይህን እችን የምታክል እናንተ የምታዩት መንገድ እችን አሁን ለቀረጻ ምቹ የሆነችውን በራሳችን ወጪ ነው። መንግስት አንድ ብር እንኳን ለማውጣት ፈቃደኛ አልነበረም። በራሳችን ወጪን ዶዘር አምጥተን ዶዘር ተበላሽቷል ብሎ ዳግም እንደገና ወሰዱ። ባለይዞታዎች፣ ነባር ባለይዞታዎች በገዛ ፍቃዱ ያላነሰ አታክልት ነፃ እረስና መንገድ አውጣ፣ መንገድ አስፈላጊ ነው፣ ወስደህ ከኛ መሬት ወስደህ ለእኛ ስጠን ብለን አቤት ብለን እስከ ዞን አስተዳደር ድረስ ከሀንጃላ ጊዜ ጀምረን ከመንግስቱ ትግሮች ጊዜ ጀምረን እስካሁን አቤቱታ ስናቀርብ እስካሁን ወርዶ አንድ ቀን የእናንተ ስሞታ ይሄ ምንድን ነው ብሎ እንኳን አንድ ቀን ማርኪኔ ብቻ ባለፈው ይፍሩ አንድ ጊዜ መጣ፣ መጥቶ ቆይ ይመጣል፣ ከክልል መንገዱ ፕሮፖዛል ሄዷል ይመጣል ብሎ በዛው ጠፋ። ራሱ ይመጣሉ እንጂ እንደ ከተማ እንደውም እኛ ያደረግነውን ያክል መንግስት ቢያደርገን ይሄ አካባቢ አስፋልት ይሆን ነበረ። በእውነት እውነት እንላለን። ማንኛውም ዜጋ ነው ብለን ማንኛውም ሰው ቢመጣ በጸጋ ተቀብለን መንገድ ሳናስቸግር ከአራቱም ማዕዘን ከራሳችን ይዞታ አራቱም ማዕዘን መንገድ አውጥተን በዚህ ግቡ በዚህ ውጡ ብለን ራሳችን ጥበቃ ሆነን በጸጥታ አንጻር ራሳችን እየጠበቅን ምንም ማድረግ አልቻልንም። መንግስት ለእኛ እንኳን ይሄ ነው የሚባል ነገር እንኳን መንግስት እኛ መኖራችን አያውቅም። በእውነት አያውቅንም። ኮሌጅ ባለፈው አራት ቆጣሪ እሰጣለሁ ብሎ ቃል ገብቶ ግቢ ስንገባ ለምን ገቡ እስከ ማለት ድረስ ነው የደረስነው። ኮሌጅ ቢያንስ አሁን እቺ አጥራ ታጥራ ነው እንጂ እኛ የዳንነው የአራዊት መተዳደሪያ እኮ ነው ይሄ። ጃርት፣ ጅብ ቤት እያንዳንዱ የኔ ቤት አሁን በግሌ ጅብ ገብቷል። ከዚህ ቤት ወጥቶ ከኮሌጅ ወጥቶ በግ ተበልቷል ከኛ ሰፈር። ልጆች እዚህ ጋር ነው የሚጠብቀው። ይሄ ለኛ ጫካ ነው እንጂ ምንም ለአካባቢ ህብረተሰብ ተሳትፎ እንኳን ማብራት ይቅርና ዞር ብሎ እንኳን ዌስቴጅ ከዛ ውስጥ የሚወጣው እንትን ጎርፉ ብቻ እኛ መቼ እንደሚወስድ አናውቅም። ስለዚህ ከኋላ በኩል ጎርፍ ነው፣ ከፊት ጎርፍ ነው፣ ከላይ መንገድ ቃል ይገባል። የገባው አመራር በማግስቱ የለም። ለምን እንደሚሆን አናውቅም። ቢያንስ እንኳን እናንተ እዚህ ድረስ መጥታችሁ ይህንን የኛ ሮሮ ሰምታችሁ የእናንተ እውነትም የህዝብ ድምጽ ሆናችሁ የህዝብ ድምጽ እናሰማለን ብላችሁ ስለመጣችሁ በጣም እናመሰግናለን። ከጸጥታ አንጻር ከሆነ ጸጥታው በጣም በጣም በእውነት ውድ እህቶቻችን፣ ልጆቻችን፣ እናቶቻችን እየተደፈሩ ናቸው። በእውነት መውጫ እኛ እዚህ ሆነን በጣም እንፈራለን። 12 ሰዓት ነው የምንገባው። በዚህ እንኳን ወጣት ሆነን ማን ከየት እንደምንመጣ አናውቅማ። የዚህ አካባቢ ነዋሪ አይደለማ የሚዘርፈው፣ ጫካው ስለተመቻቸ ከሩቅ መጥቶ ነው የሚዘርፉት። ስለዚህ መንግስት እውነትም እንደ መንግስት አለው ካለ ትላንትና ሆይ ብሎ የተነሳ መንግስት ነው። ይሄ መንግስት በሁለት እግሩ ቆሞ እንዲሄድ ያደረገው ህዝብ ነው። ህዝቡ በእውነት ህዝብ ብሎ አለ፣ ነገም ከጎኑ ነኝ፣ ከጎኔ እንዲቆም ብሎ የሚያስብ መንግስት ከሆነ ወርዶ እኛን ይየን።
Nuuni tanawu hagaa kolloojjee hagee gorddettoosappe metuwan be'iiddi deettees. Ha kolloojjeera hanniira duge yiyo wode nuuyyo saro. Hegaappe simmoosappe baalizootawukka hagaa nuukko yiidaagawukka saroy xayin hayqqidi cima wolqqan xomppiya malatiyagee daata saanna karen dees. He daata saanna kareppe waayetti tuggatidi mittaa essi essidi ekkidi ehiyo wodiyan he essido mittay ogiyan wullidi dorssaa oyqqin qanxxaydda days. Yeekkaydda. Deriya karen xomppee xayin hayqqidi ehiidoogee yiiyode naatakka oyqqees, mehiyakka oyqqees. Hegee oo xomppee oyqqidi oonakko xomppee oyqqiis gin miishshaa qanxxaydda days. Daafurada. Issitookka nu hagaa baalizotaassi tasfay nuussi guutta. Cimido layttan, wolqqay baynna layttan. Hanniira qassi zal"ana giidi giyaa biyaba gidikko maazari awu bay giidi liphphi udidi zambiliyappe kusheppe ekkirggi mela yeettees. Kare kiyanawu danddayokko. Bajaajee gelenna, motoree gelenna. Xoossaa xallaa metiiddi deettees. Ha kolloojjee gorddettoosappe nu de'oy gaxi kiyidi nuna gorddidi baalizoota asay hayqqidi nuunikka deettees. De'uwan dookko. Nuna kawoykka erenna. Xoossaa xallay erin Xoossawu yeekkeettees. Yeekkishin Xoossay simi issi gallassi hagaa inttena nuukko ekkidi ehiida Xoossay nuuyyo so'o gidiyabaa asaa karen eqqiya xomppiya essidi nuuyyokka woppatettaa immidi ha'i galla baanawu hirggeettees. Galla 6 saatiya hagaa oyqqiyagee daariya daariya oyqqi uttiis. Haattaappe kiyees guppidi. Xoossoo waananee guyyen asi dii sinttan asi dii giidi woxxeettees.